ደመቅ ያለ ጭብጨባ። ክቡራትና ክቡራን፣ ጥሪያችንን አክብራችሁ በዚህ የተገኛችሁ በድጋሜ ከልብ እናመሰግናለን። ተመራቂዎች እንኳን ደስ አላችሁ። አስመራቂዎች፣ አስመራቂ ቤተሰቦች፣ ወዳጅ ዘመድ፣ ጓደኞች፣ ተጋባዥ እንግዶች እንኳን ደህና መጣችሁ፣ እንኳን ደስ አላችሁ ማለት እወዳለሁ። ወደ መድረክ እንዲመጡ የምንጋብዛቸው የአዲስ አበባ የማስተርስ ተመራቂዎች ናቸው። ማስተርስ ዲግሪ ያላቸው ምሁር ናቸው። በ rural development ም እንዲሁ የማስተርስ ዲግሪ ያላቸው፣ የዶክትሬት ዲግሪያቸውን በ Christian leadership በመስራት ይገኛሉ። በጭብጨባ ተቀበሉልኝ። አቶ ብርሃኑ ከኢትዮጵያ ውጪ በኬንያ፣ በሳውዝ አፍሪካ፣ በሳውዝ ኮሪያ፣ በታይላንድ፣ በተለያዩ የዓለም ሀገራት ትልቅ ተጽዕኖ የፈጠሩ ምሁር ናቸው። ስለዚህ ለሳቸውም ለተመራቂዎቹም ደመቅ አድርጋችሁ እንድታጨበጭቡ አሁንም በድጋሜ በአክብሮት ጠይቃለሁ። በመቀጠል የድሬዳዋ የማስተርስ ተመራቂዎች በዶክተር አለማየሁ ሆቴሳ የተመሩ፣ ቤሪያ Leadership Institute በብዙ ምሁራን የተዋቀረ ኢንስቲትዩት ነው። ዶክተር አለማየሁ ሆቴሳ በ social work እና በ management የመጀመሪያ ዲግሪ፣ በ divinity እና በ theology የማስተርስ ዲግሪ ሲኖራቸው በ organizational leadership ደግሞ PhD አላቸው ማለት ነው። በአሁኑ ሰዓት በክሊፍተን Bible Institute general manager ሆነው በማገልገል ይገኛሉ። በጭብጨባ ተቀበሉልን። ተመራቂዎች፣ ድሬዳዋ ማስተርስ ተመራቂዎች በድጋሜ እንኳን ደስ አላችሁ ማለት እፈልጋለሁ። በመቀጠል የጂማ ማስተርስ ዲግሪ ተመራቂዎች በአቶ ታሪኩ እንዳለ እየተመሩ ስፍራቸውን የሚይዙ ይሆናል። የመጨረሻ ዲግሪ ተመራቂዎችን ስፍራቸውን እንዲይዙ ወደዚህ እጠራለሁ። የመጀመሪያ ዲግሪ ተመራቂዎች በአቶ ቢንያም ግዛው እየተመሩ ስፍራቸውን የሚይዙ ይሆናል። ደመቅ ያለ ጭብጨባ። አቶ ቢንያም ግዛው በቤሪያ Leadership Institute እጅግ የሚወደዱ መምህር ናቸው። በእሳቸው እየተመሩ ስፍራቸውን የሚይዙ ይሆናል። በቀዳሚነት ወደ መድረክ የምጠራቸው ቤሪያ Leadership Institute እውን ሆኖ እንድናይ ምክንያት የሆኑ ትጉ ረዳት የራዕይም ደጋፊ ናቸው። ባለቤታቸው ስለሳቸው ሲናገሩ ንግግሯ ጥቂት ተግባሯ ግን እጅግ ትልቅ ነው ብለውኛል። መቼም ብዙዎቻችሁ በእኔ ዕድሜ ያላችሁ አዲስ አበባ ውስጥ ዘለቀ ብረታ ብረትን ታጡታላችሁ ብዬ አልገምትም። ታላላቆቼ ለማለት ነው። የጋሽ ዘለቀ ልጅ በአሁኑ ሰዓት የኢትዮ ናሽናል ትምህርት ቤት የቦርድ አባልና ባለድርሻ የሆኑ የቤሪያ Leadership Institute ተወዳጁ ፕሬዝዳንት ፓስተር ማይክ ውድ ባለቤት የኔ ዓለም ዘለቀን በጭብጨባ ወደዚህ ትጋብዙልኛላችሁ።
እሺ፣ አመሰግናለሁ። እሺ፣ እንደምን አደራችሁ። ያው እኔ እንኳን መቅደም አልነበረብኝም፣ ግን እድሉ ከተሰጠኝ በጣም ነው የማመሰግነው። በመጀመሪያ እግዚአብሔርን በጣም አመሰግናለሁ ለዚህ ትልቅ ቀን ሁላችንንም ስላደረሰን። ከዛ ተመራቂዎች፣ የቤሪያ ኢንስቲትዩት ተመራቂዎች የዲግሪ እና የማስተርስ እንኳን ደስ አላችሁ። እንኳን ለዚህ ቀን እግዚአብሔር አደረሳችሁ። መምህራን፣ የቤሪያ አስተዳደር፣ በተለያየ የቤሪያ ኢንስቲትዩት ውስጥ ተሳታፊ የሆናችሁ መምህራን፣ ፕሮፌሰሮች፣ ዶክተሮች፣ የቦርድ አባሎች ሁሉ እንኳን ደስ ያላችሁ። የክብር እንግዶች፣ ቤተሰቦች፣ የተመራቂ ቤተሰቦች፣ በአጠቃላይ ለዚህ ቀን ሁላችሁም እግዚአብሔር ይመስገን ስላደረሳችሁ እንኳን ደስ አላችሁ። በመቀጠል ውድ ባለቤቴ ፓስተር ማይክ ከሁሉ በላይ እንኳን ደስ አለህ፣ እንኳን ለዚህ ቀን አደረሰህ። ያው እንግዲህ አብሬ ተጨመርኩ እንጂ እኔ በስራም በምንም በመባከን ብዙ participate ባላደርግም የእሱን ጥረት ድካም አይቻለሁኝ። ያው ሰው ደግሞ የድካሙን ውጤት ስለሚያገኝ ይሄ የድካሙ ውጤት ነውና እግዚአብሔር ይመስገን እንኳን ደስ ያለህ። በመጨረሻ የእግዚአብሔር ቃል ጅማሬ ታናሽ ቢሆን ፍጻሜ ትልቅ ይሆናል እንደሚል ምንም ነገር በትንሽ ይጀምራል፣ ወደ ትልቅ ያድጋል። በተለይ በዛ ላይ ልባችንን ከጣልንበት። ስለዚህ በዚህ ስራ ላይ ሁላችንም የጣርን፣ ጊዜያችንን የሰጠን፣ ገንዘባችንን invest ያደረግን ቤተሰቦቼ፣ ውድ እናቴ ወይዘሮ አመለወርቅ አበበ፣ እንዲሁም እህቶቼ፣ ወንድሞቼ እና በአጠቃላይ በዚህ ላይ ልባችሁን የጣላችሁ ሁሉ እነ ፓስተር ዶክተር ቤተ፣ እነ ዶክተር ወዳጄ ብጠራ ያው እንዳለያይ፣ ስንጀምር ደግሞ አብሮን የጀመረ ፓስተር ሞአ፣ ብዙ የእናንተን support የእናንተን እርዳታ ተቀብለን ነው እዚህ የደረስነው እና ሁላችሁም እግዚአብሔር ይባርካችሁ። በጣም ደስ ብሎኛል። እንኳን ደስ ያላችሁ። መልካም ፕሮግራም። Thank you.
እውነትም ወይዘሮ አይናለም ዘለቀ ንግግራቸው ጥቂት ተግባራቸው ብዙ እንደሆነ አመላክተዋል። እጅግ እናመሰግናለን። ሌሎቻችሁም በተግባራችሁ እጅግ እንደምታስደምሙን ጥርጥር የለኝም። እጥር ምጥን አድርጋችሁ በመናገር በመቀጠል የምጠራቸው የኢትዮጵያ አዲስ ኪዳን መጥምቃውያን ቤተክርስቲያን ፕሬዝደንት ነበሩ እስከ ጥቂት ጊዜ ድረስ። ብዙዎችን በነገረ መለኮት አስታጥቀው ብዙ ምሁራንን አብቅተዋል። ለእኔም ደግሞ የዛሬ 10 ምናምን ዓመት ነገረ መለኮት መምህሬ ነበሩ። በጣም በቤሪያ Leadership Institute እጅግ የተወደዱ መምህር ናቸው። መጋቢ በለጠው ከበደን በጭብጨባ ወደዚህ እንድትቀበሉልኝ እጠይቃለሁ።
በተለይም ደግሞ የ BLI የቤሪያ Leadership Institute ፕሬዚዳንት ወዳጄ መጋቢ ሚካኤል ተሰማ እና ባለቤቱ የኔ ዓለም ዘለቀ እንኳን ደስ አላችሁ ብለን ብናጨበጭብላቸው በጣም ደስ ይለኛል። እንኳን ደስ አላችሁ። አጭር ንግግር በእንግሊዝኛ አዘጋጅቻለሁ። ያው የምንሰራው ከሌሎቹም ጋር ስለሚሆን ስለሚጠቅመን ብዬ ነው። Dear graduates, I am so excited to say congratulations. This is the most historic day for Berea Leadership Institute, BLI. Berea Leadership Institute has been working to equip and empower leaders who can impact positively their respective community and organizations wherever they operate. This is the day to celebrate our success together. Thanks so much, everyone, for coming and joining us to celebrate our success today. We better together. We better together. I am delighted to convey my deep appreciation for our students who have worked hard to reach this milestone. Congratulations, dear graduates. አጨብጭቡላቸው። Congratulations. Dear students, dear graduates, you are our BLI representatives, ambassadors, wherever you go and whatever you do. I encourage you to move forward against any challenge that you are facing today by applying and implementing the principles, knowledge, and skills that you have obtained from BLI. I believe that BLI Trained the four part of your body. Your head to have proper knowledge, your heart to ignite your passion, your hands to have skills, and your feet to encourage to walk the talk. Being a leader is beyond graduation, beyond celebration. It requires your deep commitment, deep passion, and competence to impact others, helping them to dream more, to do more, and to become more. I say once again, be moving forward leaders. Keep moving forward. Keep serving your people. Thank you. Congratulations. እንኳን ደስ አላችሁ። እኔ BLI ስል እናንተ moving forward በሉ እስኪ። BLI, BLI, say BLI, moving forward. Thank you so much.
እጅግ አድርገን እናመሰግናለን መጋቢ በለጠው ከበደን። በመቀጠል ወደዚህ የምጠራው ሰው መልካም ዘር በሚዘራበት ሁሉ አይጠፋም። የዘር ሐሳብ ይወዳል፣ ብዕሩም የሰላ ነው፣ ብዙ ይከትባል። የዘር ሐሳቦች የሚል መጽሐፍም ሰንዶ አበርክቶልናል። ውስጡ ዕድሜ ጠገብ ጠቢብ ሽማግሌ ያሉ ይመስለኛል። እኔ ወጣት ነው። የክርስቲያን ዜማ ቲዩብ ባለቤት ነው። የወንጌላውያን ሚዲያ ባለሙያዎች ማህበር ፕሬዝደንት ነው። ወጣት ዘሪሁን ግርማን በጭብጨባ ወደዚህ ጋብዙን።
Thank you፣ በጣም አመሰግናለሁ። እስቲ ክብር ለኢየሱስ ይሁን። አሜን። ካልታየኋችሁ ይቅርታ ጠይቃለሁ። በጣም ደስ ብሎኛል ዛሬ። እኔ ትንሽ እንዳወራ የተሰጠኝ ስለ ፓስተር ማይክ ስለሆነ ጥቂት ደቂቃ ነው የማነበው፣ 3 ደቂቃ። ውድ ተመራቂዎች፣ የተመራቂ ቤተሰቦች፣ ወዳጆችና ጓደኞች እንዲሁም የቤሪያ የመሪዎች ተቋም መሪና አስተማሪዎች እንኳን ደስ አላችሁ። እንዲሁም ጥሪ የተደረገላችሁ የመንግስት ተወካዮች፣ የቤተ ክርስቲያን መሪዎችና አገልጋዮች በግሌ እንኳን ደህና መጣችሁ ማለትን እወዳለሁ። ፓስተር ማይክ በጣም እንኳን ደስ ያለህ፣ ልፋትህ ውጤት አምጥቷልና በጣም ደስ ብሎኛል። በኢትዮጵያ እንደ ሀገር እንደ ቤተ ክርስቲያንም የመሪዎች እጥረት አለብን። የሰለጠኑና የበቁ መሪዎችን ማፍራት ለነገይቱ ሀገርም ለቤተ ክርስቲያንም ጠቀሜታው ዋነኛ ነገር ነው። ለዛሬ ተመራቂዎች ላነሳ የምፈልገው ሀሳብ ለምን ስለ አመራር ተማራችሁ? ምንስ ትሰሩበታላችሁ? ከዚህ ስትወጡ ለመስራት የያዛችሁት ራዕይ ምንድን ነው? ዛሬ ለዚህ በጥቂት መልስ እንዲሆናችሁ ጥቂት ነገር ከቤሪያ የመሪዎች ተቋም መሪ ከፓስተር ማይክ የተማርኳቸውን የመሪነት ብቃቶች ላካፍላችሁ። ፓስተር ማይክ ባለራዕይ መሪ ነው። የመሪዎች ተቋምን ለመክፈት ዝም ብሎ የታቀደ ሳይሆን ከ30 ዓመታት በላይ ተጽፎ ትዝ ይለኛል። የቤሪያ Leadership በሳሮ ማሪያ በተከፈተ ጊዜ ከ30 ዓመታት በፊት ጽፏት የነበረችውን ወረቀት አሳይቶናልና ይህንን vision ወደዚህ ለማምጣት ከዛሬ 30 ዓመት በፊት የታቀደ ነው። ፓስተር ማይክ ባለራዕይ መሪ ነው። ስለዚህ ባለራዕይ መሪ ሁኑ። ሁለተኛ፣ ፓስተር ማይክ ለሰዎች ተገቢውን እውቅና ይሰጣል። መሪ ከታች ላሉትም አብረው ለሚራመዱትም ለሚበልጡትም ትልቅ እውቅናና ምስጋናን ይሰጣል። ፓስተር ማይክ አመስጋኝ፣ እውቅናን የሚሰጥና ታናናሾቹን እኛን ጭምር አክባሪ ነው። ሰዎች ላደረጉለት ጥቂት ነገር ሳይቀር እውቅናና ምስጋናን ይሰጣል። መሪ አንደኛው quality ይህ ነው። ፓስተር ማይክ ብቁ አሰልጣኝ ነው። መሪ መሆን ብቃት ነው። ከብቃቶች አንዱ ሰዎችን ወደሚፈልጉት ቦታ ለማምራት የሚያስችል ስልጠናን መስጠት መቻል ነው። ፓስተር ማይክ ለጥቃቅን ለሚባሉ ስልጠናዎች ጭምር ሳይቀር በቂ ዝግጅትና ግሩም አቀራረብን ይከተላል። ፓስተር ማይክ አዳማጭና ጥሩ መካሪ ነው። መሪ ሌሎችን የማዳመጥና ተገቢውን ምክር የመስጠት አቅም ሊኖረው ይገባል። ለዚህ ደግሞ ፓስተር ድንቅ ምሳሌ ነው። በብዙ ጉዳዮች ላይ ጸጥ ብሎ ይሰማና ተገቢ ምክርን ይሰጣል። ፓስተር ማይክ ለተገቢው ነገር risk taker ነው። ላመነበት መሪዎችን የማፍራት ራዕይ ሀገር አቋርጦ በብዙ ዋጋ መክፈልና ትግል መሪ ለመስራት ከምቾት ቀጠና ተነስቶ ወደ ኢትዮጵያ መጥቷል። ይህ የብዙ ስሜት፣ የገንዘብ፣ የድካም፣ ከምንም በላይ ያለ ያሰበውን አካል ለማስያዝ ብዙ ትግሎችን አልፏል። አንዴ 22፣ ከ22 ቃሊቲ፣ አሁን ደግሞ ከአያት ቃሊቲ፣ ከአያት እየተመላለሰ ከዚህ ወደ ካናዳ፣ ከካናዳ እዚህ እየተመላለሰ ይህንን ራዕይ በጣም ለእኛ ለኢትዮጵያውያን ለማበርከት ብዙ ዋጋ ከፍሏል። ስለዚህ ትልቅ risk ነው take ያደረገው። ፓስተር ማይክ በብዙ ዋጋ መክፈል ይህን ራዕይ ለእኛ ይዘህልን ስለመጣ እጅግ አድርገን እናመሰግናለን። በድጋሚ ከልቤ ማለት እፈልጋለሁ፣ እንኳን ወደ ኢትዮጵያ ደህና መጣ። በመጨረሻ ስለተሰጠኝ እድል እያመሰገንኩ ሁላችሁንም ተመራቂዎች እንዲሁም አስተማሪዎች፣ ቤተሰቦችን እንኳን ደስ ያላችሁ እላለሁ። እግዚአብሔር ያክብርልኝ። Thank you.
ወንድማችንን ዘሪሁን ግርማን ከልብ እናመሰግናለን። ለምን ጨበጥከው የሚል አይነት comment እንደመጣ ሰምቻለሁ። ተተኪ መሪ ስለሆነ ነው ብላችሁ መልሱልኝ። ሌሎቻችሁንም እጨብጣችኋለሁ። በሀገር አቀፍ ደረጃ አመራር ተኮር ስልጠናዎችን በመስጠት ይታወቃሉ። በመላው ኢትዮጵያ ብዙ መሪዎችን ማፍራት ችለዋል። አመራር ሲነሳ ዘወትር በዚያ አሉ። እግዚአብሔር የሰጠን አሰልጣኝ ናቸው። መጋቢ ዘለለው አርጋውን በጭብጨባ ወደዚህ ተቀበሉ።
እሺ፣ ሁላችሁንም እንኳን ለዛሬው ቀን አበቃን። ተመራቂዎች እንኳን ደስ ያላችሁ። የተመራቂ ቤተሰቦች እንኳን ደስ ያላችሁ። ስለ ዛሬው ቀን በእውነት እግዚአብሔርን እናመሰግናለን። ያው አሁን እየሰማን ያለነው እንግዲህ አዲስ ተቋም ኢትዮጵያ ውስጥ እንደተወለደ ነው። መሪዎችን የሚያሰለጥን ተቋም። የዛሬ 3 ዓመት ከፓስተር ማይክ ጋራ ተገናኘን እና እንደዚህ አይነት ተቋም ለመመስረት ኢትዮጵያ ውስጥ ራዕይ ይዞ እንደመጣ ሲነግረኝ ሁለት አይነት ስሜት ተሰማኝ። አንደኛው ደስ አለኝ፣ ባሉን ተቋማቶች ላይ አንድ ተጨማሪ መሪዎቻችንን የሚያዘጋጅ፣ ለማህበረሰባችንም ለቤተ ክርስቲያንም ለሁሉም። ያው ቤሪያ scope ኡ ከቤተ ክርስቲያን ያለፈ ነው። የ leadership development የመሪዎች ስልጠና እድገት ማዕከል ነው። ስለዚህ focus የሚያደርገው ተማሪንም የሚቀበለው ከሁሉም ነው፣ በተለይ leadership track ኡ። እና አንዱ ደስ ያለኝ መሪዎችን የሚያሰለጥን ለዚች ታዳጊ ሀገር ብዙ ወጣት፣ ከ70% የማያንሰው ህዝቧ ወጣት ለሆነ ለዚች ሀገር መሪዎችን የሚያስታጥቅ ተቋም በመምጣቱ እጅግ በጣም ደስ አለኝ። ያስፈልገናል እንደዚህ አይነት ተቋም። ምክንያቱም ያሉት ተቋማት አሁን ያለውን የስልጠና need፣ የመሪ እድገት need በደንብ እያሟሉ እንዳይደሉ ስለሚታወቅ። ሁለተኛው የተሰማኝ ስሜት ግን አሁን ያለንበት ጊዜ እንደዚህ አይነት ተቋም ለመምራት ወይም ደግሞ ለመትከል ብዙ ተግዳሮቶች እንዳሉ ስለማስብ፣ ወንድማችን ደግሞ ብዙ ዓመት ካናዳም ኖሮ ስለመጣ አሳዘነኝ። ሁለት ስሜት ነው የተሰማኝ። እንደው እግዚአብሔር የፈረደበት ሁሉ ነው የመሰለኝ እንደው እዚህ ትግል ውስጥ ሊገባ። ምክንያቱም እኔ ተቋም ላይ ብዙ ዓመት ቆይቻለሁ፣ ከ25 ዓመት በላይ ቆይቻለሁ። ተቋም መመስረትና በተለይ ጤናማ quality ያለው ስራ የሚሰራ የ training ተቋም መክፈት እዚህ ሀገር ላይ ከባድ ስራ ስለሆነ፣ By the way ተቋም በቀላሉ መገንባት ይቻላል። ግን የምናወራው ጤናማ መሪዎችን የሚወልድ የሚያፈራ ጤናማ ተቋም ስለሱ ነው የምናወራው እንጂ ዝም ብሎ ተቋም መመስረት ቁጭ ብሎ ካፌ ውስጥ ማኪያቶ እየጠጡ በአንድ ምሽት ተቋም መመስረት ይቻላል። እና ከዛ ጊዜ ጀምሮ አብሬ ከፓስተር ማይክ ጋር ከቤሪያ ካሉ አስተማሪዎች ጋር እና አመራሮች ጋር ሳወራ ሁልጊዜ ኢትዮጵያ ውስጥ ያለውን የመሪዎች የትክክለኛ መሪዎችን ክፍተት የሚሞላ ተቋም እንዲሆን እወተውታለሁ። ወደፊትም ይህንን ውትወታዬን እቀጥላለሁ። ግን ፓስተር ማይክ እና እህታችን የኔ ዓለም፣ በዙሪያ ያላችሁ ቤተሰቦች፣ ካናዳም ያለች ቤተክርስቲያን እንደዚህ አይነት beginning፣ እንደዚህ አይነት ጅማሬን እግዚአብሔር ሰጥቶ ስላሳየ እግዚአብሔር ይመስገን። ስለዚህ ስራው ይቀጥላል። ትግሉ ቀላል አልነበረም፣ ቀላል አልነበረም። ያው ፓስተር ማይክ ኢትዮጵያዊ ይምሰል እንጂ ብዙ ነገሩ ኢትዮጵያዊ አይደለም። ባህሉ ምናምን የተቀየረ ሰው ነው እና ሁሉን እንደጋበዘ፣ ሁሉ ጋር እንደደወለ ማለት እሱ መሆን የሆነውን ነገር ብዙ ሰው መሆን የሚችል አይመስለኝም። ግን በብዙ በብዙ ልፋትና ስራ፣ በብዙ ጥረት እዚህ ዛሬ መደረሱ ይሄ በጣም ደስ የሚያሰኝ ነገር ነው። ስለዚህ ስለ ቤሪያም መወለድም ዛሬ እውን የሆነበት ቀን ይመስለኛል እና እንኳን ደስ ያለ፣ ማይክም እንኳን ደስ ያለ። አንድ የምናረጋግጠው ነገር ዛሬ የሚመረቁ ተማሪዎች በትምህርት ጥራት ደረጃ በሙሉ አስተማሪዎቻቸው በቂ የትምህርት ዝግጅት ያደረጉ ጤናማ አስተማሪዎች ያስተማሯቸው ተማሪዎች ስለሆኑ ተማሪዎች እንኳን ደስ ያላችሁ። ስለዚህ ጥራት ያለው ትምህርት፣ ጥራት ያለው መርሃ ግብር፣ ጥራት ያለው ተቋም እንዲሆን ጥረት እየተደረገ ነው። ዛሬ ደግሞ ቤሪያም ትልቅ ኃላፊነት ተሸክሞ የሚሄድበት ቀን ነው። ስለዚህ እግዚአብሔርን ስለዚህ እናመሰግናለን። ይህንን የዛሬውን ቀን ሳስብ ያው ንግግሮቻችን አጫጭር ናቸው፣ የኔም ያጥራል። ፓስተር ማይክ ወደዚህ መጥቶ እንደዚህ አይነት የመሪዎች ስልጠና ማዕከል ወይም ደግሞ የመሪዎች ስልጠናና እድገት ማዕከል የመክፈት የረጅም ዓመት ራዕይ ያለኝ ብሎ ሀሳቡን ሲያካፍለኝ ያሰብኩትና ትዝ ያለኝ የጳውሎስን የመቄዶንያውን ጥሪ ነው። ጳውሎስ ትዝ ይላችሁ ከሆነ የመቄዶንያ ጥሪ እየተባለ የሚነገረው ሐዋርያት ሥራ ምዕራፍ 16 ላይ ያለ ትዝ ይላችኋል። ወደዚህ ልሂድ ወደዚህ ልሂድ እያለ በሚያመነታበት ጊዜ በራእይ ሐዋርያው ጳውሎስ ከማዶ ከማዶ ከኤጅን ባህር ማዶ ወደዚህ ናና እርዳን የሚል ራእይ አየ የሚል ቃል አለ። ሐዋርያት ሥራ ምዕራፍ 16 ላይ እንደዚህ አይነት ታሪክ አለ እና ሐዋርያው ጳውሎስ ወደ መቄዶንያ ተሻግሮ team ኡን ይዞ ያው ያገለገላቸውን አገልግሎቶች ስንመለከት ሁለት ነገር ነው። አንደኛው መቄዶንያ በጣም የ challenge ቦታ ነበር ለጳውሎስ። ሁለተኛው ደግሞ መቄዶንያ በጣም የፍሬ ቦታ ነበር። I think ማይክ ወደ ፍሬም ቦታ ወደ challenging ቦታ challenge ም ወዳለበት ቦታ እንደመጣህ እንረዳለን። ከካናዳ ወደ ኢትዮጵያ መምጣት ራሱ በራሱ challenge ስለሆነ ማለት ነው። ራሱ በራሱ challenge ነው። ስለዚህ አንድ ግን ደስ የሚለው ነገር ምንድን ነው? ተቋምን በመገንባት ሂደት ውስጥ ፍሬው ግን ደስ ይላል። ስለዚህ ቤሪያ በቀጣዩ ሀገራችንን፣ ምድራችንን፣ ቤተክርስቲያኖቻችንን፣ ማህበረሰባችንን ብዙ ጤናማ መሪዎች በማፍራት ሀገርንና ትውልድን የምትለውጥ ተቋም እንድትሆን ምኞቴን እገልጣለሁ። የዛሬ ተመራቂ ተማሪዎች ማህፀን ከፋች ናችሁ፣ የቤሪያ partner ኦች ናችሁ። ተቋሙ እንዲያድግ አብራችሁ ብዙ ትሰራላችሁ። ሁላችንም እንኳን ደስ ያለን። ወደዚህ challenge እና ደግሞ ወደዚህም እድል ሁላችንም እንኳን ደህና መጣን። ስለ ዛሬው ቀን እግዚአብሔር እናመሰግናለሁ። እንኳን ደስ ያለን።
እጅግ አድርገን እናመሰግናለን። እንግዲህ በብዙ አይነት ንግግር ክህሎት ከህይወት የተቀዳ "There is no double pass in the school of life" ስለሚባል በህይወት ትምህርት ቤት ውስጥ ከአንደኛ ክፍል ወደ ሶስተኛ ክፍል የለም፣ አንድ ሁለት ሶስት ነው ያለውና ህይወታቸውን በብዙ መንገድ እያካፈሉን ያሉ፣ አመራር ላይ ከክህሎታቸው እየዘገኑልን ያሉትን ከልብ እናመሰግናለን። እስቲ በጭብጨባ ደስ ያላችሁ በድጋሜ ሰበር እንኳን ደስ አላችሁ። ይህ ቀን የእናንተ ቀን ነው። እንኳን ደስ አላችሁ ተመራቂዎች ቤተሰቦች። በመቀጠል የምጋብዘው ዋና ተናጋሪ ነው። ዛሬ ዋና ተናጋሪ ሆነው ከተጋበዙ ሰዎች መካከል ናቸው። በተባበሩት መንግስታት በዓለም አቀፍ ደረጃ certified ከሆኑ ጥቂት አሰልጣኞች መካከል ናቸው። ያ ማለት Economic Commission for Africa ላይ፣ International Labour Organization ላይ፣ WHO፣ WFO የፈለጉበት የትኛውም ሀገር ላይ ተገኝተው ማስ የተሰኘ በኢቲቪ የሚተላለፍ ፕሮግራም አዘጋጅ ናቸው። ሁሉ ይወዳቸዋል። ሰምታችሁ አትጠግቧቸው። እኛም እጅግ እንወዳቸዋል። በጭብጨባ ዶክተር ወዳጄነህ መሐረነን ወደዚህ ተቀበሉልኝ።
ክቡር ዶክተር ቤተ መንግስቱ፣ ክቡር ቄስ ደረጀ ጀንበሬ፣ ክብርት ወይዘሮ አመለወርቅ፣ ክቡራትና ክቡራን፣ ለዚህ ቀን ስለደረስን በጣም ደስ ብሎኛል። እንኳን ደስ ያላችሁ። እንደዚሁም ዛሬ ክቡር ልበለው፣ ክቡር ፓስተር ማይክ ተሰማ የቤሪያ Leadership ፕሬዚደንት፣ በጣም ተደስቻለሁ። ሰዎች እኔን ራሴን እንኳን ደስ ያለህ እያሉኝ ነበርና በጣም ደስ ብሎኛል። ጊዜው አጭር ስለሆነ ጥቂት ነገር ነው የምናገረው። መጀመሪያ የምናገረው ስለ እግዚአብሔር ነው። ሁለተኛ የምናገረው ስለ ተመራቂዎች ነው። ሶስተኛ ስለ ፓስተር ማይክ። ይህን ሁሉ በ7-8 ደቂቃ እናገርና እወርዳለሁ። የዛሬ 20 ዓመት አካባቢ ካናዳ ቶሮንቶ ከፓስተር ማይክ ጋር ካፌ ውስጥ ተቀምጠን ማታ ላፕቶፑን ከፍቶ እግዚአብሔር የሰጠውን ራዕይ አሳየ። እንደዚህ አድርግ ብሎኛል፣ የ leadership ትምህርት ቤት ክፈት ብሎኛል ብሎ የዛሬ 20 ዓመት ነው ያሳየኝ። ከዛ ተፈጽሞ በቃ መጥቶ ጀምሯል እዚህ። ዛሬ ግን ደግሞ graduation ኑ ላይ ሳየው እግዚአብሔር የተናገረውን ነገር ያደርጋል፣ የገባውን ቃል ይፈጽማል የሚለው ነገር በጣም አስደንቆኝ ተደንቄ ነው ያለሁት እና ብዙ መናገር ቢያቅተኝ እንዳትገረሙ። የተናገረውን ነገር ያደርጋል። ስለ እግዚአብሔር እሱን አክብሬ ልውረድ። ስለ እግዚአብሔር በጣም የምገረምበት ነገር ምንድን ነው የምትገረመው ብትሉኝ፣ ይናገራል። ከዛ የተናገረውን ደግሞ ይፈጽማል። ይሄ በጣም ያስገርመኛል። ሲጀምር መናገሩ፣ ለእኛ መናገሩ ያስገርመኛል። እንዴት ነው ይህን የሚያክል አምላክ ለእኔ የሚናገረው? እሱ transcendent ነው፣ ምጡቅ ነው። ከዛ ደግሞ immanent ነው። እኛ ጋር ደግሞ አለ። ሁለቱ ባህሪ አንድ ላይ መሆኑ፣ transcendent መሆኑና immanent መሆኑ ያስገርመኛል። እና ወርዶ ለእኛ መናገሩ፣ ወርዶ ቤት ውስጥ ለምታገለግለን ልጅ ይናገራታል፣ መልእክት ትነግረናለች። እና ይሄ ያስገርመኛል፣ መናገሩ ያስገርመኛል። ሁለተኛ የተናገረውን ልክ እንደተናገረው መፈጸሙ ይገርመኛል። እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ እንዳለ ሐዋርያው ጳውሎስ ልክ እንደተናገረ ማድረጉ ይገርመኛል። እኔ ወደ መንፈሳዊ ዓለም ከመጣሁ በኋላ ገና አዲስ ክርስቲያን ሆኜ ህልም አየሁ እና ያየሁት ህልም ምንድን ነው? የሆነ ሱፍ ለብሼ ውሃ በእድላ ላይ ናቸው። ቶሎ ጨርሱና አቆዩት። ስለ እግዚአብሔር ስለሆነ የምናገረው እና አየሁኝ፣ ህልም አየሁ። ያየሁት ህልም ምንድን ነው? የሆነ ሱፍ ለብሼ ቀጠና 2 ሙሉ ወንጌል ቆሜ ስሰብክ ያለው አዲስ ክርስቲያን ነኝ። ግራ ገብቶኛል። ህልሙ አስገርሞኛል።
በኋላ 2 ዓመት አለፈና ከ2 ዓመት በኋላ በተለያዩ መንገዶች አልፌ ቀጠና 2 ሙሉ ወንጌል ተጋበዝኩኝ። ጎተራ ሙሉ ወንጌል አገለገልኩ። ቀጠና 2 ሙሉ ወንጌል ተጋበዝኩ። አገልግዬ ስወርድና ወደ ቤት ስገባ በጣም የተገረምኩት ነገር 2 ዓመት በፊት በህልሜ ሳይ ለብሼው የነበረው ሱፍ፣ በህልሜ አርጌው የነበረው ክራባት የዛ ቀን ያደረኩት እሱ ነው። ልብሱን አልተሳሳተም፣ ክራባቱን አልተሳሳተም። ልክ እንደተናገረው ያደርጋል። ስለዚህ አንደኛ መናገሩ ያስገርመኛል። ሁለተኛ የተናገረውን ልክ እንደተናገረው መፈጸሙ ያስገርመኛል። ሶስተኛ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም እንዳለ የነገረንን ሁሉ ሳያስቀር ደግሞ ማድረጉ ያስገርመኛል። ይናገራል፣ ልክ እንደተናገረው ያደርጋል። የነገረንን ሁሉ ደግሞ ያደርጋል። አራተኛ ዘዴው፣ የተናገረውን የሚፈጽምበት ዘዴው ደግሞ ያስገርመኛል። Method ኡን አንድ መልእክት ሲሰጣችሁ እሱ እንዴት ነው የሚያደርገው የሚለውን ለመረዳት አትሞክሩ፣ አታገኙትም። መላ አለው፣ ዘዴ አለው፣ እንዴት እንደሚያደርግ ያውቃል። አደራረጉን ያውቅበታል። ልታከብሩት ትችላላችሁ። አንድ ጊዜ እግዚአብሔር እንዴት እንደሚፈጽመው እንዴት እንደሚያደርገው ያውቃል። የመጨረሻውና አምስተኛው የሚገርመኝ ነገር የነገረንን ነገር ሊያደርግ ሲነሳ መጀመሪያ እኔ አሁን ምነው መሰላችሁ እግዚአብሔር ብቻ ይናገረኝ ነው የምለው። ለምንድን ነው? ከተናገረ በኋላ it's not about me, it's about his word። ከተናገረ በኋላ ለእኔ ማድረግ አለማድረጉ ሳይሆን እሱ የተናገረውን መፈጸሙ ነው፣ ቃሉ ስለሆነ ነው። እና አምስተኛ የሚገርመኝ ነገር የተናገረውን ሊያደርግ ሲነሳ ከልካይ ያለመኖሩ ነው። በሰማይ ሰራዊት በምድርም በሚኖሩት መካከል የወደደውን ያደርጋል፣ እጁንም የሚከለክላት ወይም ምን ታደርጋለህ የሚለው ማንም የለም ተብሎ ተጽፏል። ናቡከደነጾር ተናግሮት የሰራዊት ጌታ እግዚአብሔር ይህንን አስቧል። የሚከለክለው ማን ነው? እጁም ተዘርግታለች፣ የሚመልሳት ማን ነው ተብሎለታል። ስለዚህ የሚናገር አምላክ፣ የተናገረውን ደግሞ የሚፈጽም አምላክ፣ ልክ እንደተናገረ የሚያደርግ፣ የተናገረውን ሁሉ የሚያደርግ፣ የተናገረውን ለመፈጸም ዘዴ ያለው፣ ማንም የማይከለክለው አምላክ የሁላችንም አምላክ ነውና አንድ ጊዜ እሱን እናክብረው። እግዚአብሔር ይመስገን። ሁለተኛ ለተመራቂዎች በጣም ጥሩ አስተማሪዎች እንዳስተማሯችሁ አውቃለሁ። ፓስተር ማይክ እነዘለለው በጣም ጥሩ አስተማሪዎች አስተምረዋችኋል። ዛሬ የአንዳንዶቻችሁ education ሊያቆም ይችላል፣ learning ግን ይቀጥላል። ትምህርት አይደለም የጨረሳችሁት፣ አሁን foundation ነው የጣላችሁት። በዚህ foundation ላይ አንብቡበት፣ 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 እውቀታችሁን አሳድጉ፣ build አድርጉ፣ scholar ኦች ሁኑ። እውነተኛ scholar ኦች የምትሆኑት graduate አድርጋችሁ ከወጣችሁ በኋላ በምታነቡት ንባብ ነው። ስለዚህ እውቀታችሁን እንድታሳድጉ፣ በእውቀት እንድታድጉ፣ scholar ኦች እንድትሆኑ እጋብዛችኋለሁ እና እንኳን ደስ ያላችሁ ማለት እፈልጋለሁ። አንዴ ለነሱ ደግሞ መጨረሻ ስለ ጓደኛዬ ላውራ፣ ስለ ፓስተር ማይክ። ፓስተር ማይክ ዛሬ እነ ዶክተር ቤተ መንግስቱ ጋብዛቸው መጥተዋል። እነ ቄስ ደረጀን ጋብዛቸው መጥተዋል። እዚህ ውስጥም ደግሞ ትላልቅ ሰዎች አሉ። ለምን እንደመጡ ታውቃለህ? ብዙ ጉዳይ ያላቸው busy ናቸው። ለምን እንደመጡ ታውቃለህ? Character ህ። አሁን ፈተና መጣ። ይህን ሰው በጣም ወደዋለሁ ማለት ነው። ጨዋነቱ፣ ሰው አክባሪነቱ፣ ትህትናው፣ consistency ው አይለወጥም። ከፍታ ላይ ሆናችሁ ፓስተር ማይክ ማይክ ነው። ዝቅታ ላይ ሆናችሁ ፓስተር ማይክ ማይክ ነው። ጨዋ ሰው፣ የሰው ጥግ ምን አይነት personality፣ ምን አይነት character፣ እንደዚህ ብዬው አላውቅም። ግን character ህ፣ personality፣ exemplary የሆነ character ህ እነዚህን ሰዎች አምጥቶ ያስቀምጣቸው እሱ ነው። እንድትወደድ ያደረገህ ይሄ ነው። ባህሪህ ነው፣ character ህ ነው፣ ምሳሌ ነው። ፓስተር ማይክ leadership ቢያስተምር ይገባዋል። በህይወቴ በጣም ከምገረምባቸው ሰዎች መካከል ፓስተር ማይክ ነው። በጣም እገረማለሁ። እንዴት አይነት ትሁት፣ እንዴት አይነት ጨዋ፣ እንዴት አይነት ምሳሌ የሚሆን፣ ሊያስተምር የሚገባው፣ ተቋም ሊመራ የሚገባው ሰው። እኔ ተከራክሬው ነው ዛሬ መናገር የለብኝም ብዬው ነበረ እነዚህ ታላላቅ ሰዎች እያሉ፣ እና በጣም አስገራሚ ነው። ነገር ግን ይሄንን ሲሰራ ደግሞ፣ ይሄንን vision ተቀብሎ ሲሰራ አጠገብህ የኒ ባትሆን ኖሮ አይሆንም ነበር በፍጹም። እግዚአብሔር የኒን ባይሰጥህ ኖሮ። ምክንያቱም መንገዱ ፈታኝ ነበረ፣ ከባድ ነበረ፣ ተስፋ አስቆራጭ ነበረ። ራእዩ ግን የተጸነሰው ከመንፈስ ቅዱስ ስለሆነ፣ ከመንፈስ ቅዱስ የተጸነሰው ስለሚወለድ፣ ድንግል ማርያምን ሊተዋት ሲል መልአኩ መጣና የተጸነሰው it's conceived from the Holy Spirit አለው። የተጸነሰው ከመንፈስ ቅዱስ ነው አለው። ከመንፈስ ቅዱስ ከተወለደ aborted አይሆንም። ይወለዳል፣ ያድጋል፣ ያገለግላል፣ ይፈተናል። ቢሞት እንኳን ከሙታን ይነሳል።